ሰላም ሰላም ለእናንተ ይሁን ውድና የተከበራችሁ የሀገሬ ልጆች፣ እንዴት ናችሁ? ሰላም ናችሁ ወይ? ሰላማችሁ ብዝት ይበልላችሁ በያላችሁበት ቦታ ሁሉ። እግዚአብሔር ለሀገራችን ሰላም ያድርግልን። ዛሬ ደግሞ ከወለጋ ላይ እንደገና ሀዘን እየተሰማ ነው። ያም የሙስሊሞች ሞት በጣም ያሳዝናል፣ በእጅጉም ያሳዝናል። በተለይ እነዚህ ሃይማኖት አከብሮ ለሀገሩ የሚጸልዩ ሰዎች ሲሞት የመጨረሻ ደግሞ ሀዘን ነው። የማንም ሞት በቃ ያሳዝናል፣ በጣም ያሳዝናል። ግን በሀገራችን ላይ የጥቁር ሻማ ማብራት ተለምዷል። በቃ ሰው ለምን ይሞታል? እንዴትስ መሞት ይችላል? እኛ ደግሞ በተለያየ ሚዲያ ተጠቃሚ ሆነን ያለን ሰዎች በየሚዲያችን የሚሰማ አንድ ሰው እንኳን ቢኖር የራሳችን ከአፋችን የሚወጣው ነገር አንዳንድ ሰው የራሱ ሀሳብ በመልካም አተሳሰብ ለሀገር መልካምነት፣ ለአገልጋዮቹ መልካም አተሳሰብ፣ ለሀገር የሚተጉ፣ ስለ ፍቅር፣ ስለ ሰላም ለሚተጉ ሰዎቹ ጎን እንድንቆም ያስፈልጋል። ሁላችን ከቲክቶክ እስከ ፌስቡክ፣ ከፌስቡክ እስከ ዩቱብ ያላችሁ ሰዎች ማለት ነው። በየትኛው ሚዲያ የምትጠቀሙ ሰዎች ሁላችሁን ለሀገራችን በቃ ይሄ ሞት የሚባል ነገር ከሰይጣን አተሳሰብ የተወሰደ ነገር በሰው ሀገር ጉንዳን እንኳን ዝንብ ራሱ ሲሞት ሰው ያዝናል። የምሬ ነው የምላችሁ። እኔ አሁን እዚህ ያለሁበት ቤት አንድ ጉንዳኑ ሰው ረግጦ፣ ጉንዳን ሳይሆን እነዚህ ቁጫጮች አሉ አይደል? እነሱ እንኳ ምስኪን ናቸው ይላሉ ህፃናቶች ማለት ነው። ሀራም አትግደሏቸው፣ እነሱ እንኳ ምስኪን ናቸው ይላል አባታ መድኃኒት የሚገል መድኃኒት ራሱ ሲረጭ ማለት ነው። እና ልጆቹ ሀራም ነው፣ ለምን ይገላል? ለምን ይሞታል? እነሱ እንኳ የሚበላ ነገር እየፈለጉ ሊሆን ይችላል ነው የሚሉት። እና በጣም እኔ በዛን ሰዓት ወደ ሀገሬ ነው ማስብ ማለት ነው። ሰው ለምን እነዚህ ሰው በስንት በየቦታው እኛ እየረገጠን የሚገላቸው ለነፍሳት በሰው አገር ሰው ከህፃን እስከ አዋቂ ለነፍሳቶች እነዚህ ለዱር አራዊቶችን ደግሞ ቤታቸው አምጥቶ አንከባክቦ የሚያሳድጉ ሰዎች አሉ። እኛ ግን በኢትዮጵያ ምድር ላይ የሰው ነፍስ ሰውን የሚያክል ከህፃን እስከ አዋቂ ከቁጫጭ ነፍስ ታንሳለች። ነፍስ ማር የምንቸኩለው ሁሉ ሰላም እናምጣ፣ ሰላም እንስበክ፣ ሞት ይብቃ፣ እኛ ይብቃን፣ በቃ አንድነትን እንፍጠር ከሚሉ ይልቅ ነገሮቹን ይጠብቅና ሻማ ለኩሶ በቃ ጥቁር ሻማ ለማብራት የሚቸኩል ብቻ በዝቷል። ሞተ የሚል ብቻ ነው። ከሞተ ለማልቀስ ነው። አስቀድሞ ግን ሰላምን የማይሰብክ፣ ለነሱ ደግሞ ሰላም ለማይፈልጉ ሰዎች በየሚዲያቸው ላይ በየኮሜንታቸው ስር ላይ እየገቡ እጅ የሚጨበጨቡ ሰዎች፣ ሰው ሲሞት ደግሞ ጥቁር ሻማ አብርቶ ቁጭ እንላለን። ከዚህ መንፈስ ማውጣት ያስፈልገናል። ሰው እንዲገል ለምን ወለጋ ላይ ሙስሊም ለምንድን ነው በተደጋጋሚ የሚሞተው? ለምንድን ነው አማራ ተደጋጋሚ የሚሞተው? አመቷን ጠብቆ ጠብቆ ከዚህ በፊት ባለፈው አመት ላይ እንዳለ ጭፍጭፍ አድርጎ አማራን ጨረሱት። እንደገና ደግሞ አርፎ የሚስጋ እነዚህ ገዳዮቹ ከምን ከማን ጋር ናቸው? ወለጋ ላይ አሁን ባለፈው ወለጋ አካባቢ ያሉ ሰዎች ሲናገሩ እኛ አንፈልግም ሞት፣ እኛ እንዲህ ነው ይላሉ። ግን ገዳዩን አቅፎ ነው የሚኖሩት ማለት ነው። ገዳዩን አቅፎ እነሱ የሚኖሩት ማን ነው? እነሱ አሳልፎ ቢሰጥ አንድ ነፍስ ወለጋ ላይ ልትገደል አትችልም ነበረ። ምክንያቱም ገዳዩ ልጄ ለምን አይሆንም፣ ወንድሜ ለምን አይሆንም አይሉትም። አሳልፎ ለመስጠት ታግዷሉ ማለት ነው። ከየት የመጣ ነው የሚገላው? ከየት ነው? ከየት መጥቶ ነው የሚገላው? የማ ልጅ ነው? አያውቁትም። አካባቢ ላይ ማን ነው እነሱ የሚቀልበው? ገዳዮቹን ገንዘብ እየሰጠ ደሞዝ እየከፈለላቸው እንዲሁም አይገሉም እኮ ስራ ፈት ጫታም ሁሉን እየለቀሙ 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 ከዛ በኋላ ይሄ ከየትን ከየትን እየተቀመጠው ለራሱ የሞተው እነሱን ደግሞ ስራ ፈቶችን እየለቀመ ከጫት ቤት ከመጠጥ ቤት ዱርዮቹ ትምህርት በስንፍናው ትምህርቱን ወድቆ ወረቀቱን ሸክሞ ጎዳና ላይ የተቀመጠውን በየሚዲያ ላይ ቁጭ ያለውን ሌባ እየፈላለገ ምን ያደርጋል?
ብር ይሰጣል፣ ደሞዝ ይከፈልለታል። እነሱ support ሲያደርግላቸው እነሱ ደግሞ ለገዳይነቱን ይገባሉ ማለት ነው። በቃ ይሄ ነው። ይሄንን ሲያደርግ ማን ነው ይሄንን የሚያግዘው? የማን ነው ይሄ? ከየት እርዳታ አግኝቶ ነው? ማን ነው እንዲህ የሚያደርገው? የማ ልጅ ነውስ? ማን ነው? ምን ሲሰራ ነው? የአንዱ አካባቢ የማ ልጅ ነው? ምን እየሰራ ነው ያለው? የማ ወንድም ነው? ምን ሲሰራ ነው? እሱ ውሎ ምንድን ነው? ከየት ነው? ከማ ጋር ነው የሚውለው የሚለው አካባቢ ያለው ሰው ያውቃል ማለት ነው። በደንብ እንቅጩን ያውቃሉ። አካባቢ ያለው ሰው በደንብ ያውቃል። አንዱ ለአንዱ ልጅ፣ አንዱ ለሰፈሩ፣ ለጓደኛው ያውቃል ማለት ነው። መንግስት ሰላም ይፈልጋለሁ ካለ ከመንግስት ጋር መንግስት ከላይ አድርጎ የተናገረውን የሚያስፈጽመው የስራ የክልሉ መንግስት አለ፣ ከነሱ ከቀበሌ አለ። ከቀበሌ ይጀምራል። ቀበሌ ጀምሮ ከቀበሌው ደግሞ መቆጣጠሩ ግዴታ ነው። ቀበሌ ከተቆጣጠረ ለወረዳው አሳልፎ ቢሰጥ ወረዳው ደግሞ ከመንግስት አካላቶቹ ያደርሳል። እኛ ዝም ብለን መንግስት ያስገደለ፣ መንግስት ያስፈታል፣ መንግስት ውሸት ነው። መንግስት ሳይሆን አካባቢ ያለው አንዱ አንዱን መቆጣጠር አለበት። ሙስሊም መስሎ መስጊድ ውስጥ ቁጭ ብሎ አንድ ሙስሊም ይመስላል፣ አንድ ደግሞ ነፍስ ገዳዮቹ ጋር ተባብሮ የሚሰራ አለ ማለት ነው። እነዚህ ለሀገር ትርጉም ያሉ የሚጸልዩ በእነሱ እምባይ ነው እኛ ሀገራችን ቆማ ያለችው። በሙስሊም እምባይ ነው፣ በክርስቲያኖች እምባይ ነው የሚያለቅሱ ለነሱ ለንጹዋኖች ነው። እስከ ዛሬ እኛ በአፋችን ከፍተን ለማውራት ያብቅተን ያለ ነው ማለት ነው። በሚጸልዩ ሰዎች ላይ ሞት ሄዶ እንዲገደሉ የሚያደርጉ ሰዎች አካባቢ ያሉ ሰዎች ናቸው። እነዚህን ሰዎች መሰራት አለባቸው። ስለ አካባቢው መጨነቅ አለባቸው። ከጭንቀት ወጥቶ ነፃ ሆነው ማን ነው እነሱን የሚያስጨንቃቸው የሚለው ሰፈር ላይ ያለው ሰው የማን ነው? እኔ አሁን እኔ አካባቢ ላይ ያለ እኔ አሁን በእኛ አካባቢ ላይ እኔ ወላይታ ነኝ። ከወላይታ አካባቢ ቤተሰቦችን ጠይቄ ወደ ማስማት ይችላሉ። ምንድን ነው? የማ ልጅ ነው? እንዴት ሊሆን ይችላል? እንዴት ነው? ምንድን ነው እሱ ችግሩ ምንድን ነው? እንዲህ ይሆናል። እያንዳንዱ የሚያወራ ሰው ይኖራል። ስለዚህ ለምን ይህ ሰው እንደዚህ አይነት አካባቢ እንደዚህ አይነት ስራ ይሰራል፣ እንደዚህ አይነት መጥፎ አስተሳሰብ አለ ካለ መጠቆም ይቻላል። ተንኮለኛ መጠቆም ይቻላል። የማይሰራ ሰነፉ፣ ሌባው፣ ዱርዬ ከነዚህ ከገዳዮቹ ጋር የሚተባበሩ ሰዎችም ለቅመን አሳልፈን መስጠት በደንብ ይቻላል። እስቲ አካባቢያችን እንፈትሽ። ኦሮሞ አትበሉ፣ አማራ አትበሉ። ስለ አካባቢያችሁ ማጥናት ያስፈልጋል። አሁን እኛ ችግራችን አንድ ሆነን አካባቢያችን፣ ጎረቤቶቻችን መፈተሽ፣ ማን ነው ጤናማ፣ ማን ነው ጤናማ ያልሆነው፣ ማን ትክክለኛ ነው፣ ማን ነው ትክክለኛ። ከዛም በኋላ ወደ ላይኛው ያሉ ሰዎችን እንያዝ። አካባቢ ያለው ሰው እኮ አሳልፎ ሲሰጥ ላይኛው ደግሞ የማይሰራ ከሆነ ወደ መንግስት ደረጃ ይደርሳል ማለት ነው። ከዛ መንግስት ደግሞ የማይሰራበትን መንገድ ምንም ታሪክ የለው ማለት ነው። ስለዚህ እባካችሁ ሞት ይብቃ፣ አንድነትን እናምጣ፣ እንፈትሸው፣ አካባቢ ልንፈትሸው ይገባል እላችኋለሁኝ። ይሄንን እኔ ይቀጥላል። በቃ እኛ ስለ ሰላም ዝም ብለን በቃ እየመጣን መጠን ዋው እያለን ከምንቸኮል፣ ስለ ለቅሶ ዛሬ አማራ ሞቴ፣ ነገ ኦሮሞ ሞቴ፣ ትግራይ ሞቴ፣ ነገ በደቡብ እንዲህ ተከሰተ። ይሄ ለእኛ ምንም አይጠቅመን። በቃ አንተ ህፃኑ ሞቷል እናያለን፣ እናት አባት ይሞታል፣ ምን በማያውቁት ነገር ድሃው ደግሞ የሚገሉት ደግሞ ደደቡ የደደብ ደደቦች ምንም የማያውቁትን ከስር ስር እየገባ እየፈላለገ ከስርቻቸው እያወጡ ይገላሉ ማለት ነው። ስለዚህ ይሄንን አካባቢ ላይ እየተደረገ ያለው ነገሮችን እንደዚህ አይነት እያንዳንድን አካባቢ እናቴ ፈትሽ እንዲህ ነው በቃ መረጃ እስቲ እንለቅማቸው። እውነቴ ነው የምላቸው። አሳልፈን ካልሰጠን ሞቱ መቼም ሊቆም አይችልም ማለት ነው። ከመንግስት ጋር እጅ በእጅ ተያዘን ካልሰራን ሀገራችን ሰላም ማምጣት አንችልም። ስለዚህ እግዚአብሔር አምላክ ከኛ ጋር ይሁን። እንብረታ፣ እስቲ እንበረታታ። በቃ እስቲ አሁን መንግስት በተሰጠው እድሉን ተጠቅሞ እንስራ፣ ከመንግስት ጋር እንስራ፣ እንውጣ፣ በሚዲያችን እንጩህ፣ እንጩህ። ለሀገራችን ሞት ይብቃ ልንለው ይገባል። ሰላማችሁ ይብዛ።